እሺ፣ ዛሬ የማሳያችሁ የሁላችሁም ጥያቄ የሆነውን ስራ እድል እንዴት እንመዘግባለን እያላችሁ እየጠየቃችሁ ስለሆነ ስራ እድል እንዴት እንመዝግብ የሚለውን ነው የማሳያችሁ ማለት ነው። ቀጥታ ስራ እድል እንዴት እንመዘግባለን የሚለውን አሳያችኋለሁ ማለት ነው። በደንብ ትከታተሉኛላችሁ ማለት ነው። ብዙ ጥያቄ እየመጣ ስለሆነ እሱን ጥያቄ ለመመለስ እንዲያመቸን ነው። አሁን ቀጥታ ያለሁት በ testing ኡ server ነው። ይሄ ማለት ቀጥታ እንደፈለጋችሁ የምትለማመዱበት የ testing ኡ server ስለሆነ የእናንተ jcims.ebolt.org የሚለው ነው። ይሄ ግን ለመለማመጃ ስለሆነ የመለማመጃዋን ብቻ ነው ማሳያችሁ። ከእናንተ ላይ ቀጥታ ይሄ አሁን የምነግራችሁ ይኖራል ማለት ነው። ቀጥታ የስራ እድል ለመመዝገብ ምን የምታደርጉት ቀጥታ ኢንተርፕራይዝ ላይ ነው click የምታደርጉት። ኢንተርፕራይዝ ላይ click እንዳደረጋችሁ ኢንተርፕራይዝ ምዝገባ ኮድ የሚል ይመጣላችኋል። ከዛ የኢንተርፕራይዝ ምዝገባ ኮድ ሲመጣላችሁ የኢንተርፕራይዝ click ስናደርግ ኢንተርፕራይዝ ምዝገባ ኮድ 003 የሚል ይመጣል። ልክ አሁን ይሄ እንደመጣ ኢንተርፕራይዝ መመዝገቢያ ፎርም ይላችኋል። እዚች ጋር ነው click የምታደርጓት። እዚህ ጋር click ስታደርጉ የማህበር ኢንተርፕራይዝ፣ የግል ኢንተርፕራይዝ የሚል አለ። እነ እሱን ለጊዜው ስልጠና መውሰድ ስላለባቸው፣ መደራጀት ስላለባቸው፣ ከተደራጁ በኋላ ደግሞ TIN number ምን ምን ስለሚጠይቃችሁ ለጊዜው አሁንም ተከታታይ ቪዲዮ ስለምንሰራላችሁ አሁን ቀለል ያለውን ስራ እድል እንዴት ትፈጥራላችሁ የሚለውን፣ ከኢንተርፕራይዝ ውጭ የሆነን ስራ እድል እንዴት ትፈጥራላችሁ አለን እያላችሁን ስለሆነ እሱን ነው ማሳያችሁ። ስራ እድል እላለሁ። ከዛ ስራ እድል መዝግብ እለዋለሁ ማለት ነው። ስራ እድልና ስራ እድል መዝግብ የሚለውን ነካለሁ ማለት ነው። ከዛ እዚህ ጋር ስራ እድል የተፈጠረለት የስራ ፈላጊው መለያ ቁጥር ይለኛል። Stock ኣችሁ ወይም ስራ ፈላጊ ላይ የመዘገባችኋት እዚች ላይ የስራ ፈላጊው መለያውን ቁጥር ነው የምናስገባት ማለት ነው። ከፈለግንም እዚህ ጋር click ስናደርገው ወይም መጻፍ ስንጀምር አሁን ለምሳሌ ለቴዎድሮስ አማረ ከሆነ የስራ እድል የምፈጥርለት እዚህ ጋር እንደምታዩት 13547 ነው። 13547 ብዬ ስለው ቴዎድሮስ ይመጣል ማለት ነው። ከዛ ቴዎድሮስ ስላለው ማለት ነው እቺ 13517 እንዳለች ትቀመጣለች። ከዛ ቀጥዬ ስራ የፈጠረው አካል ማን ነው የሚለውን ሳይ ከኢንተርፕራይዝ ካል የግልና የማህበር የሚሉት ነገሮች ይመጣሉ። የቅድሙ አሁን ቀጥታ የማሳያችሁ ከኢንተርፕራይዝ ውጭ ነው። ስለዚህ ከኢንተርፕራይዝ ውጭ የሆነ ስል እዚህ ጋር የተፈጠረለት የስራ እድል ይለኛል። እዚህ አሁንም መጥቼ click አድርግና ቋሚና ጊዜያዊ፣ ቋሚ ከሆነ ቋሚ፣ ጊዜያዊ ከሆነ ጊዜያዊ። አሁን እዚህ ጋር በደንብ ልትረዱት የሚገባ ነገር ቋሚን click ካደረግኩኝ በሌላ ጊዜ ልጁን ማደራጀትም ሌላ የስራ እድልን መፍጠርም አትችሉም። ጊዜያዊ ከሆነ ግን መፍጠርም ትችላላችሁ ማለት ነው። ከዛ ቀጥታ ቋሚ አልኳት። አሁንም የስራ እድል የተፈጠረባቸው የስራ አይነቶች ይላል። እዚህ ጋር click ሳደርግ ይህኛውን ከኢንተርፕራይዝ ብየው ቢሆን እዚህ ጋር የሚመጣው አዳዲስ ኢንተርፕራይዞችና ነባር ኢንተርፕራይዞች ላይ ነው የሚመጣ ማለት ነው። ስለዚህ እሱን አሁን ለጊዜው ያዝ ታደርጉትና ከኢንተርፕራይዝ ውጭ ትሉታላችሁ። ከኢንተርፕራይዝ ውጭ ስትሉት በግል ዘርፍ ኢንቨስትመንት ድርጅት የተቀጠረ፣ በመንግስት ኢንተርፕራይዝ ግዙፍ ፕሮጀክት የተቀጠረ፣ በህብረት ስራ ማህበር የተቀጠረ፣ መንግስታዊ ያልሆነ ድርጅት የተቀጠረ፣ በመንግስት መስሪያ ቤቶች የተቀጠረ፣ የውጭ ሀገር ስራ ስምሪት ይላል ማለት ነው። አሁን ለምሳሌ በውጭ ሀገር ስራ ስምሪት የሄዱ ከሆነ እዚሽ ጋር የውጭ ሀገር የስራ ስምሪት የሄደ ነው እንለዋለን ማለት ነው። ከፈለግን ደግሞ የመንግስት መስሪያ ቤት ላይ እየተቀጠረ ነው እንለዋለን ማለት ነው። እዚህ ጋር የመንግስት መስሪያ ቤቱ የት መንግስት መስሪያ ቤት ነው የተቀጠረ ከተባለ እዚች ላይ የተቀጠረበትን የመንግስት መስሪያ ቤት ስም እጽፋለሁ ማለት ነው። እዚህ ጋር ስሙን የተቀጠረበትን የመንግስት መስሪያ ቤት ስም እጽፍለታለሁ። ከዛ ለምሳሌ እኔ አሁን ስራና ስልጠና ቢሮ ላይ ከሆነ እንትን ያለ እናንተ በትክክል ነው የምትጽፉት። እኔ አሁን ስራና ስልጠና ቢሮ ካልኩኝ እዚህ ላይ ነው፣ እዚህ ቢሮ ላይ የተቀጠረ እላለሁ። የስራ ዘርፉስ ምንድን ነው ይለኛል። በ manufacturing ከሆነ manufacturing፣ በ construction ከሆነ construction፣ በከተማ ግብርና፣ በገጠር ግብርና፣ በአገልግሎት፣ በንግድ ይላል። እነዚህን እናንተ የልጁን ነው የምትመርጡት። ከሌላ ሌላ ትሉታላችሁ ማለት ነው። ከሆነ ግን በአገልግሎት እንለዋለን። ከዛ በኋላ ቀጥታ እዚህ ጋር መጥቼ በገጠር ትራንስፖርት ነው የተመደበ ወይም በውበት ሳሎን ስራ ነው ወይም በካፌና ቁርስ ስራ ነው ወይም አነስተኛ የግብርና ስራዎች ላይ ነው የተቀጠረ የሚለውን ቀጥታ አሁን የካፌና ቁርስ ቤት ከሆነ የተመደበ የተቀጠረ ይሄን ልጅ መዝግብ እለዋለሁ ማለት ነው። እችም መዝግብ ስላት ይሄ እዚህ ቀደም የስራ እድል ካልተየው ይቅርታ፣ ይህ ስራ ፈላጊ ከዚህ በፊት ስራ ተፈጥሮለት ተመዝግቧል። ይሄ መለማመጃችን ስለሆነ ተመዝግቧል። እናንተ ግን ይመዘገብላችኋል ማለት ነው። ለዛሬው ይሄ ነው። ይህንኑ ቀጥታ በሪፖርት ታገኙታላችሁ። እነ ሰ 6፣ እነ ሰ 7፣ ሰ 8 አካባቢ የሚሰሩት ይህንኑ ነው ማለት ነው። እና ቀላል ነው። በደንብ ተረድታችሁ መስራት አለባችሁ ማለት ነው። እኔ አሁን በማዕከል ገብቼ ነው ያሳየኋችሁ። ይህንን መመዝገብ ትችላላችሁ የሚለውን መልእክት ለማስተላለፍ ነው። ጨርሻለሁ። አመሰግናለሁ።